ዓመት ደግሞ እግዚአብሔር የሰጠን ቃል ይሄ ነው። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 7 ላይ ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከእኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለን የሚለው ነው። ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከእኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለን። እና ዛሬ እግዚአብሔር ከዚህ መንፈስ አንጻር፣ በነገራችን ላይ መንፈስ ቅዱስ በቃሉ ይናገራል አይደለም? ትክክለኛው አገላለጽ እሱ ነው። ምን ማለት ነው? የእግዚአብሔር ቃል የታወቀ ነው። 66 መጽሐፍት አሉ። በ66 መጽሐፍት ውስጥ ደግሞ የተጻፉ ነገሮች አሉ። ነገር ግን ትልቁ መንፈስ ቅዱስ የሚሰራው ምንድን ነው? በቃሉ ውስጥ ይናገራል። እና ለዚህ ነው መጽሐፍ ቅዱስ በአመታት መካከል ለምን ሚሊዮን ዓመት፣ ለምን forever አይሆንም፣ ለዘላለም አይሆንም፣ ተሰብኮ የማያልቅበት ምክንያት ምንድን ነው? በዛ ውስጥ መንፈስ ቅዱስ ስለሚናገር ነው። ግልጽ ነው። ስለዚህ ያ ስለሆነ ያው ጌታ አሁን ጥቅሱ በራሱ አይደለም እንደ በጥሬ ቃሉ ብቻ እንድታስቡ ሳይሆን መንፈስ ቅዱስ ለእኛ ጉባኤ በዚህ ዓመት በዚህ ቃል ውስጥ ሊለን የሚፈልገው ነገር አለ። ኧረ አሜን። ስለዚህ አትኩሮታችን እንደሱ ይሆን። ከፊደል ነፃ እንውጣ። በፊደል ውስጥ የሚገለጠውን መንፈስ እናግኝ። አሜን። ጌታ ይባርካችሁ። ስለዚህ በዚህ ርዕስ ላይ ዛሬ እንካፈላለን። ድንገት ይሄ ገንቦ ምን ሊያደርግ ነው እዚህ ቤት የገባው ብላችሁ አስባችሁ ከሆነ ይሄ በሸክላ የሚሰሩ ማስቀመጫ ናቸው። ይሄ ራሱ አሁን የምታዩት እዚህ ላይ በዚህ በ Middle East ውስጥ፣ በመካከለኛው ምስራቅ ውስጥ፣ ዓለም ውስጥ ለምሳሌ ይሄ ምንድን ነው የሚባለው የመጽሐፍ ቅዱስ ክርታሱ የለም፣ ምንድን ነው የሚባለው scroll ኡ፣ ክርታሱ ዋና original ኡ የተጻፈው በእንደዚህ ዕቃ እያስቀመጡ ነው አባቶች መጽሐፍ ቅዱስ ዛሬ ወደ ትውልድ እንዲደርስ ያደረጉት። እነዚህ scroll ኦቹ የሚጻፍባቸው እና ይሄ አንዱ scroll ኡ የተቀመጠበት የእሱን ራሱን replica አድርገው የሰሩት ፎቶግራፍ ነው። እና ምን ማለቴ ነው? ሸክላ ነው፣ ተራ ነው። ውስጡ ግን የእግዚአብሔር ቃል ተይዞ ነው የኖረው። እና ምን ማለት ነው? በሸክላ ውስጥ የከበረ መዝገብ ማለት ነው። ክብር ለኢየሱስ ይሁን። እና ዛሬ በሱም ላይ እናገራለሁኝ ከእግዚአብሔር ቃል አንጻር ጌታ መልእክት አለው። አሜን። እና አንድ ነገር ግን እኔው ራሴ ምነግራችሁ ምንድን ነው፣ እግዚአብሔር ሲናገረን ብዙ ጊዜ እግዚአብሔርን ድምፅ ስንሰማ መጽሐፍ ቅዱስ እንደዚህ ይላል፣ ከእውቀት ከፍለን እናውቃለን ይላል። ሁሉ ነገር አይገባንም። እና ባለፈው ዓመት ያንን መሪ ጥቅስ አድርጎ እግዚአብሔር ሲሰጠን በሂደት ውስጥ ነው እንጂ ብዙ ነገር የተረዳ ነው። በመጀመሪያ ላይ ስንሰማው እንደዛ ነገሩ አልገባንም። እና ስለገባን አይደለም፣ እግዚአብሔርን ስለምናምነው ነው የምንኖረው። ግን እሱ ራሱ ይመራናል በዛ ውስጥ። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ግን የገለጠውን በውስጣችን ያኖረውን ያክል ደግሞ ዛሬ እንካፈላለን። ስለዚህ መጽሐፍ ቅዱሳችሁን ወደ ሁለተኛ ቆሮንቶስ ምዕራፍ 4 ላይ ክፈቱና ሁለተኛ ቆሮንቶስ ምዕራፍ 4 እሱን እናነባለን። ሁለተኛ ቆሮንቶስ ምዕራፍ 4። ሙሉ ምዕራፉን ሀሳቡ ቁንጽል ሀሳብ እንዳይሆን ሙሉ ሀሳቡን እንድናገኝ ጠቅላላ አነበዋለሁ፣ ምዕራፍ 4ን ማለት ነው። ሁለተኛ ቆሮንቶስ የሐዋርያው ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 4 ከቁጥር 1 ጀምሮ በጌታ ስም አነበዋለሁኝ። በአዲሱ መደበኛ ትርጉም ላንብበው። ስለዚህ ከእግዚአብሔር ምሕረት የተነሳ ይህ አገልግሎት ስላለን ተስፋ አንቆርጥም። ነገር ግን ስውርና አሳፋሪ ነገሮችን ትተናል፣ አናታልልም፣ የእግዚአብሔርንም ቃል ከሐሰት ጋር አንቀላቅልም። ይልቁንም እውነትን በግልጽ እየተናገርን በሰው ሁሉ ሕሊና ዘንድ ተቀባይነት እንዲኖረን ራሳችንን በእግዚአብሔር ፊት እናቀርባለን። ወንጌላችን የተከደነ ቢሆን እንኳ የተከደነው ለሚጠፉት ነው። የእግዚአብሔር አምሳል የሆነውን የክርስቶስ የክብሩን ወንጌል ብርሃን እንዳያዩ የዚህ ዓለም አምላክ የማያምኑትን ሰዎች ልቦና አሳውረዋል። እኛ የምንሰብከው ክርስቶስ ኢየሱስ ጌታ መሆኑን እንጂ ራሳችንን አይደለምና። እኛም ራሳችን ስለ ኢየሱስ ስንል የእናንተ አገልጋዮች ሆነናል። በክርስቶስ ፊት እግዚአብሔር የክብሩን እውቀት ብርሃን ይሰጠን ዘንድ በጨለማ ብርሃን ይብራ ያለው እግዚአብሔር ብርሃኑን በልባችን አብርቷልና።
ነገር ግን ይህ እጅግ ታላቅ ኃይል ከእግዚአብሔር እንጂ ከእኛ አለመሆኑን ለማሳየት ይህ የከበረ ነገር በሸክላ ዕቃ ውስጥ አለ። ከየአቅጣጫው ብንገፋም አንንኮታኮትም፣ ግራ ብንጋባም ተስፋ አንቆርጥም፣ ብንሰደድም ተጥለን አንቀርም፣ መጥተው ቢጥሉንም አንጠፋም። የኢየሱስ ሕይወት በሰውነታችን እንዲገለጥ የኢየሱስን ሞት ዘወትር በሰውነታችን ተሸክመን እንዞራለን። የኢየሱስ ሕይወት ሟች በሆነው ስጋችን እንዲገለጥ እኛ ሕያዋን የሆንን ሁልጊዜ ስለ ኢየሱስ ለሞት አልፈን እንሰጣለንና። እንግዲህ ሞት በእኛ ይሰራል፣ ሕይወት ግን በእናንተ። አመንሁ ስለዚህም ተናገርኩ ተብሎ እንደተጻፈ እኛም በዚያው የእምነት መንፈስ እናምናለን፣ ስለዚህም እንናገራለን። ምክንያቱም ጌታ ኢየሱስን ከሙታን ያስነሳው እኛን ደግሞ ከኢየሱስ ጋር አስነስቶ ከእናንተ ጋር በፊቱ እንደሚያቀርበን እናውቃለን። ለብዙ ሰዎች እየደረሰ ያለው ጸጋ ለእግዚአብሔር ክብር በምስጋና ላይ ምስጋናን እንዲጨምር ይህ ሁሉ ለእናንተ ጥቅም ሆኗል። ስለዚህ ተስፋ አንቆርጥም። ውጫዊው ሰውነታችን እየጠፋ ቢሄድም እንኳ ውስጣዊው ሰውነታችን ዕለት ዕለት ይታደሳል። ምክንያቱም ቀላልና ጊዜያዊ የሆነ መከራችን ወደር የማይገኝለት ዘላለማዊ ክብር ያስገኝልናል። ስለዚህ ዓይናችን የሚያተኩረው በሚታየው ነገር ላይ ሳይሆን በማይታየው ላይ ነው። የሚታየው ጊዜያዊ ነውና የማይታየው ግን ዘላለማዊ ነው ይላል። እስቲ አጭር ጸሎት እናድርግ። እግዚአብሔር አምላካችን ሆይ፣ መንፈስህን ልከህ የምታስተምር፣ ወደ እውነት ሁሉ የምትመራ አንተ ነህ። ዛሬ እንጸልያለን በዚህ ስፍራ ላይ ጌታ ሆይ፣ እነሆ ፊደል የምንሰማበት የምንናገርበት ስፍራ ሳይሆን እግዚአብሔር ሆይ በዚህ ቃል ውስጥ ቅዱሱ መንፈስህ በሕይወታችን በኃይል እንዲያልፍ እኔ ጸልያለሁ። አባት ሆይ፣ ቃልህ እጅግ ጌታ ሆይ ኃይለኛ፣ እጅግ ብርቱ፣ እንደ ስለታምም ሰይፍ ነውና ዛሬ ጸልያለሁ። እግዚአብሔር አምላኬ ሆይ፣ ካለንበት ሁኔታ ላይ አንስቶ ወደ ልብህ ፈቃድ እንዲያስጠጋን፣ እግዚአብሔር አምላክ ሆይ ይዘህ ወደኛ ወደ መጣኸው ነገር ልባችንና ሕይወታችን እንዲነሳ ጸልያለሁ። ደግሞ እግዚአብሔር ሆይ እንዳንሰማህ እንዳንከታተልህ በመካከላችን የሚከለክል ማንኛውም ነገር በኢየሱስ ክርስቶስ ስም ከመንገድ ተጠራርጎ እንዲወገድ ጸልያለሁ። እግዚአብሔር ሆይ አንተ ከሁኔታ ትበልጣለህ፣ ከነገሮች ትበልጣለህ፣ ከጥያቄዎች ትበልጣለህ፣ ከእንቆቅልሾች ትበልጣለህ። አንተ ከሁሉ በላይ ነህ። ዛሬ ታላቅነትህን ተማምነን ጌታ ሆይ በፊትህ እንመጣለን። ስለዚህም አባት ሆይ እኔ ጸልያለሁ፣ ከአንተ ተሞልተን ከዚህ ቤት እንውጣ። ስለ ሁሉ ስምህ ይክበር፣ በጌታ በኢየሱስ ክርስቶስ ሕያውና ድንቅ ስም አሜን። ዛሬ ርዕስ የምናደርገው ይህንኑ ጥቅስ ነው። የከበረ ነገር በሸክላ ዕቃ ውስጥ በሚል ነው። የከበረ ነገር በሸክላ ዕቃ ውስጥ፣ የከበረ ነገር በሸክላ ዕቃ ውስጥ። እንግዲህ መጽሐፍ ቅዱሳችን እንደሚነግረን መጽሐፍ ቅዱስ የሰውን ሕይወት እንደ ሸክላ አድርጎ ይስለዋል። በኤርምያስ ምዕራፍ 18 ቁጥር 6 ላይ ይሄ ቃል አለ። ራሱ ቃሉን በቃሉ ልፍታ ብዬ ነው። የእስራኤል ቤት ሆይ፣ ጭቃው በሸክላ ሰሪው እጅ እንዳለ እናንተም እንዲሁ በእጄ ውስጥ ናችሁ ይላል እግዚአብሔር። ጭቃው በሸክላው ሰሪ እጅ ውስጥ እንዳለ እናንተም በእኔ እጅ ናችሁ ይላል ጌታ። እግዚአብሔር ሰዎችን ሲያይ አንዱ የሚያይበት ነገር ምንድን ነው? የሰው ማንነት ባህሪ ስናይ ሸክላነት የሚባለው ነገር። ስለዚህም ነው እዛው ኤርምያስ ምዕራፍ 18 አሁን ያነበብኩላችሁ ክፍል ላይ ሸክላ ሰሪው ወደ ሸክላ ቤቱ ይወርዳል፣ ሸክላውንም ደግሞ ሊሰራ ይነሳል ይላል። ልክ እስራኤልም በእኔ እጅ እናንተ እንደ ሸክላ ናችሁ ይላል። በሌላ ስፍራ ላይ ብዙ ቦታ ማንበብ ትችላላችሁ። ይሄንኑ ተመሳሳይ እውነት መጽሐፍ ቅዱሳችን ያረጋግጥልናል። እንግዲህ ምን ማለት ነው ይሄንን ስንል? ታዲያ ሰው በክርስቶስ ኢየሱስ ምን ይላል? አስቀድሜ ወደዚህ ከመምጣቴ በፊት አንድ ኃይለኛ ነገር እዚህ ላይ ይናገራል። እኛ ስውር ነገርን ትተናል ይላል ሐዋርያው ጳውሎስ። ልብ አድርጉ፣ ከምዕራፍ 3 ብትነሱ ምዕራፍ 3 ከክብር ወደ ክብር እንሻገራለን ብሎ ጨርሶ ካለ በኋላ ነው ወደዚህ የመጣው። ምን ይላል? ከእግዚአብሔር ምሕረት የተነሳ ይሄ አገልግሎት አለን። የምን አገልግሎት? የክብር አገልግሎት አለን ይላል። ክብር ለኢየሱስ ይሁን። እስቲ ከዳንን ለምንድን ነው የታጨነው? ለክብር ነው የታጨነው። ስለዚህ ምን ይላል? የክብር ሕይወት ስለሆነ ሕይወታችን ስውርና አሳፋሪ የሆኑ ነገሮችን ትተናል።
ስውር እና አሳፋሪ ነገር ሲል እዚህ ላይ ምን ለማለት ፈልጎ ነው ብንል በጣም በቀላሉ የምንረዳው ካልተገለጡ ውስጣዊ inclinations ወይም ደግሞ ውስጣዊ ሀሳቦች። አሁን ለምሳሌ አፋችን ሌላ ያወራል፣ ልባችን ግን የሚያስበው ሌላ ነው። ስለዚህ ውስጣችን ስላለው motive ወይም ደግሞ መነሻ ሀሳብ ነው የሚናገረው። ስለዚህ ውስጣችን ነው ፈውሱ የመጣው በክብሩ። ክብር ለኢየሱስ ይሁን። በብሉይ ኪዳን ሄደን ስናይ ያ የቀድሞውን የክብር አገልግሎት ስናይ ውጫዊ ነገርን የሚያጠራ ነው። አዲሱ ኪዳን ላይ ያለው አገልግሎት የክብር አገልግሎት ግን ውስጣዊውን የሚያነጻ ነው። ስለዚህ ነው ትዝ ይላችሁ ከሆነ ካህናቱ ፈሪሳውያን የሚቸገሩበትን ነገር ኢየሱስ ሲናገር፣ አዎ እናንተ የውጭቱን ውጨኛውን ታጠራላችሁ አለ፣ ውስጣችሁ ግን ቅሚያ፣ ሌብነት፣ ጥፋት ነው የሞላበት አለ። ክርስቶስ ግን ወደ እኔና ወደ እናንተ ሲመጣ፣ ወደ ቤታችን ሲገባ ግን ውስጣችንን ያጸዳል። አሜን። ውስጥህን ነው የሚያጸዳው። ለክርስቶስ ደጁን ከከፈትክለት ውስጥህን ነው የሚያጸዳው፣ የሚያነጻው። ክብር ለኢየሱስ ይሁን። ይሄ ትልቅ በረከት ነው። እዚህ ጋር ልብ እንድትሉ እፈልጋለሁ ከማለፌ በፊት። ክርስቶስ ኢየሱስን ወደ ቤታችን ማስገባት አንድ የሃይማኖት ስርዓት መፈጸም አይደለም። ክርስቶስ ኢየሱስን ወደኛ ማስገባት በምድር ላይ እንደ ሃይማኖት ተይዘው እንዳሉት ስርዓቶች በቃ እየደረስን የምንመለስበት ነገር አይደለም። ክርስቶስ ገባ ማለት ቤታችን ጸዳ ማለት ነው። ክርስቶስ ገባ ማለት ህይወታችን ጸዳ ማለት ነው። ስለዚህ ወደ ልብ በሩን ስንከፍት፣ የልባችንን ደጅ ለኢየሱስ ስንከፍት፣ ክብር ለኢየሱስ ይሁን። እኔ ሳስበው ሰው እኮ እናንተ በዚህ ዘመን እኮ ስንት ነገር አለ። ከፍቶ እኮ ልቡን ሰይጣንን ያስገባል አይደለም እንዴ? ሰው ብድግ ብሎ ተነስቶ ነገሩ እንዲሳካለት ጠንቋይ ቤት ይሄድ አይደለም እንዴ? አይገርም? ለሰይጣን ደጁን እኮ በቀላሉ ሰው ይከፍታል። ከተከፈተ ለምንድን ነው ለኢየሱስ የማይከፈተው? ለምንድን ነው ለኢየሱስ የማይከፈተው? ምን ሁለተኛስ ጥያቄ ያስፈልገዋል ወይ? እንዲያውም ሌላውን ነገር ልግባ ሲል ማነህ አንተ መባል ያለበት ሌላው ነገር ነው። የፈጠረኝ የሰራኝ ጌታ ግን ልግባና ላጽዳህ ሲለኝ፣ ልግባና ላንጻህ ሲለኝ፣ ልግባና ልክበርብህ ሲለኝ ግባ ነው የሚባለው። አሜን። ስለዚህ ለኢየሱስ ደጃችንን መክፈት ህይወታችንን ወደ ክብር ህይወት ይዞት ይሄዳል። አሜን ነው። አንዳንዶች ታዲያ እንደዚህ እናደርጋለን፣ የገባውን ኢየሱስ እናስወጣለን። በዛው ጨምሬ ልንገራችሁ። ለዚህ ነው የሎዶቅያ ቤተ ክርስቲያን ችግሯ ምንድን ነው? የገባውን ኢየሱስ ምን ብለዋለች? አስወጥተዋለች። ታውቀዋለች፣ አዳኝ ነው፣ መዳን ሚስጥሩ ገብቷታል። ግን ምን ታደርገዋለች? የገባውን ጌታ የት አድርገዋለች? ደጅ አድርገዋለች። የገባው ጌታ ገብቶ ይቀር፣ ቤትህ ገብቶ ይቀር፣ ልብህ ገብቶ ይቀር፣ ህይወትህ ውስጥ ገብቶ ይቀር፣ ይግዛ፣ ይሰልጥን። ኧረ አሜን። ይሄ በጣም አስፈላጊ ነው። በጣም የሚያሳዝነኝ ነገር ሰይጣን በጣም ተንኮለኛ ስለሆነ ዓለም ላይ የሃይማኖትን ስሞች እያመጣ ሰዎች ህይወት ውስጥ ክርስቶስ እንዳይገባና የክብር ህይወት ውስጥ እንዳይገቡ ያደርጋል። ስለዚህ ምን ያደርጋል? ኦ ይሄ እኮ እንዲህ ያለ ሃይማኖት ነው፣ ይሄ እኮ እንዲህ ያለ ሃይማኖት ነው እያለ በሃይማኖት ስም እያታለለ ክርስቶስ በሰው ህይወት ውስጥ እንዳይገባ ያደርጋል። ልንገራችሁ፣ ክርስቶስ ወደ እናንተ ህይወት እንዲገባ መፍቀድ የእናንተ ፈቃድ ነው። የእናንተ ፈቃድ ነው። እኔ ራሴ ነኝ የምፈቅደው። ማንም አምጥቶ በእኔ ውስጥ ሊከተው አይችልም። ራሱ እግዚአብሔርም እንኳን አይልም። ለዚህ ነው መጽሐፍ ቅዱስ ሲናገር እነሆ በደጅ ቆሜ አንኳኳለሁ የሚለው። ፈቃድህን ይፈልጋል፣ ፈቃድሽን ይፈልጋል። በዚሁ ይሄን ብናገር ደስ ይለኛል። ደጃችሁን የልባችሁን ደጆች ክፈቱና ጌታ ኢየሱስ ሆይ ግባ በሉት ማለት ያለባችሁ ሰዎች፣ ድንገትም ያስገባችሁት ነገር ግን በተለያየ ነገር የክርስቶስን በልባችሁ ያለውን ዙፋኑን የሚገዛበትን ልባችሁን ድንገት ለተለያየ ነገር ደግሞ ሰጥታችሁ የምትንገላቱ ሰዎች ካላችሁ እናንተም ደግሞ መልሳችሁ ኢየሱስ በልባችሁ ይንገስ። ኧረ አሜን። እሱ ሲመጣ የክብር ህይወት አለ። አንድ የሚናገረው ነገር አለ። ምን ይላል? ወንጌላችን የተከደነ ሆኖ ይታያል አለ። የተከደነው ግን ለሚጠፉት ነው አለ። በሌላ ቋንቋ ልባቸውን ደጅ መክፈት የማይፈልጉ ሰዎች ግን በአመፃቸው ይቀጥላሉ። ልባቸውን መክፈት የማይፈልጉ ሰዎች ግን ከክብር ህይወት ጎድለው ይኖራሉ። ኧረ የጠፋውን ክብር የመለሰልን ጌታችን ኢየሱስ ክርስቶስ ነው። አሜን። ስለዚህ ምን ይላል ሲናገር፣ እንዴት ነው ታዲያ ሊከደን የቻለው ሲል የእግዚአብሔር አምሳል የሆነውን የክርስቶስን የክብሩን ወንጌል ብርሃን እንዳያዩ የዚህ ዓለም አምላክ የማያምኑትን ሰዎች ልቦና አሳውሯል ይላል። ስለዚህ ልብህ ለኢየሱስ አልከፈት ሲል ጠላት በህይወትህ ላይ በስራ ላይ እንዳለ እወቅ። ዲያብሎስ ደህና አድርጎ ልብህን እየዘጋው ነው ያለው።
ስለዚህ ምን በል፣ ዞር በል፣ ኢየሱስ በልቤ እንዲገባ እፈልጋለሁ፣ እንዲነግስ እፈልጋለሁ ማለት ያንተ ፈቃድ ነው። ክብር ለኢየሱስ ይሁን። ታዲያ ዲያብሎስ ሰው በክርስቶስ ከሆነም በኋላ የሚያርፍ እንዳይመስላችሁ። አሁንም ክርስቶስን ከመካከል ለማስወጣት፣ ዳር ለማድረግ ኢየሱስን በሕይወትህ ይታገላል። ስለዚህ ነው እንደሚያገሳ አንበሳ ሳያቋርጥ ሁልጊዜ ይዞራል። አንተ ግን አሁንም ምን በል፣ ዲያብሎስን ተቃውሙት፣ ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ፣ እርሱም ወደ እናንተ ይቀርባል ይላል። እስቲ የታጨሁት ለክብር ኑሮ ነው በሉ። አሜን። የታጨነው ለክብር ኑሮ ነው። ስለዚህ ምንድን ነው አሁን የጀመርኩላችሁ ቅድም፣ እኛ እንደ ሸክላ ነን ይላል መጽሐፍ ቅዱስ ሲናገር። ያው አማኝ ታዲያ ምንድን ነው? አማኝ ምንድን ነው ስንል በዚህ ቃል ብንፈታው አንድ አማኝ ወይም በእግዚአብሔር የሚያምን ሰው ክርስቶስ ኢየሱስን ሕይወቱን እንዲገዛ የፈቀደለትና ጌታ እንዲሆን የፈቀደለት ሰው ምንድን ነው ብላችሁ ብትሉ፣ አማኝ ማለት ማንነቱ ሲታይ እንደ ሸክላ፣ ነገር ግን ውስጡ በክብር የተሞላ ነው። አሜን ነው። ሲታይ ምንድን ነው? ሸክላ፣ ውስጡ ግን በክብር የተሞላ ነው። ውስጡ የከበረ መዝገብ አለ። ክብር ለኢየሱስ ይሁን። አጠገባችሁ በጌታ ከሆንክ በሉት እስቲ። አጠገባችሁ ሰው ይሄን ተናገሩ። በጌታ ከሆንሽ በሏት። ውበትሽ ውስጣዊ እንጂ ውጭ አይደለም በሏቸው። ይሄንን እንዳትዘነጉ። ውበታችን ውስጣዊ ነው እንጂ ውጫዊ አይደለም። እንዲያውም አንድ ነገር ልንገራችሁ፣ ዓለም ያለማቋረጥ ውጫዊ ውበትን ታጎላለች። ያለማቋረጥ። ይኸውላችሁ በዚህ ዓለም ሁሉ ሞዴሎችን ስናይ ወንዱም ሴቱም ሽንቅጥ ያለ ነው፣ ቅጥን ያለ ነው አይደለም? ሁሌ የሚስሉት perfect ይሄ ነው ብለው የሚሉት ስዕል ነው የሚያቀርቡልን አይደለም? በጣም አይገርማችሁም? መክሳት መጥፎ ነገር አይደለም። መወፈርም መጥፎ ላይሆን ይችላል። ግን አንድ ነገር ልንገራችሁ፣ ሰው ካልከሳው ብሎ ለምንድን ነው depressed የሚሆነው? ዓለም የሳለችው ስዕል ነው። ሰሙኛላችሁ? ዓለም የሳለችው ስዕል የሌለ መኖር በአንተ ዘንድ መኖር የሌለበት ችግር ይፈጠራል። ምን አድርጋ አምጥታ ይሄ ነው perfect ማለት፣ ይሄ ነው በቃ ውበት ማለት፣ ይሄ ነው ክብር ማለት ስላሉ በግድ ትሰቃያለህ። ራስህ ላይ የማይሆን ችግር ትፈጥራለህ። ለምን? ዓለም እንደዚህ ውጫዊ ገጽታን ታቀርባለች። ውበት ግን ውስጣዊ ነው። ውበት ውስጣዊ ነው። ኧረ አሜን። ውበት ውስጣዊ ነው። ክርስቲያን ከገባው ሚስጥሩ ውበት ውስጣዊ ነው። ክብር ውስጣዊ ነው። ኃይል ውስጣዊ ነው፣ ውጫዊ አይደለም። ስለዚህ አትኩሮቱ ምንድን ነው? አማኝ ምንድን ነው አልኳችሁ? እንደ ሸክላ ነው። ውስጡ ግን የከበረ መዝገብ አለ። ክብር በውስጡ አለ። ስለዚህ ምንድን ነው የህይወት እሴቱ የሚመዝንበት ህይወትን ውጫዊ ሳይሆን ውስጣዊ ነው። ስለዚህ ውስጣዊ ነገር ላይ ያተኮረ ይሆናል። ለዚህ ነው ጴጥሮስ ሲናገር የእናንተ ውበትና ክብር ሴቶች ሆይ በመሸረብ በወርቅና በምናምን አይሆን፣ በምን ይሆን? በውስጥ ውበት ይሁን ይላቸዋል። ቁም ነገሩ ለምን ትለብሻለሽ፣ ለምን ጌጥ ታደርጊያለሽ አይደለም፣ ውስጣዊ ውበት ላይ አተኩሩ ነው የሚለው። አሜን ነው። ስለዚህም አማኝ ማንነቱ እንደ ሸክላ ውስጡ ግን በክብር የተሞላ ነው። አሁን ዛሬ የአስተሳሰብ ለውጥ ነው አይደለም? መንፈሳዊ ነገር አንዱ የአስተሳሰብ ለውጥ ማካሄድ ነው። ለምን? ክርስቶስ ፈጽሞ ሰምተን አይተን የማናውቀውን መመሪያ ይዞ ነው የመጣው። ለምን? አመለካከታችንን ነው የቀየረው ራሱ። ክብር ለኢየሱስ ይሁን። ስለዚህ የሀሳብ ለውጥ እናካሄድ። ተመልከቱ፣ ተሰባሪ ሸክላ ነው አይደለም? ይሄ ሸክላ በጣም በጣም የሚያስደንቅ ነው። በዚህ በመካከለኛው ምስራቅ በተለይም በሮማውያን አገዛዝ ስር ሄዳችሁ ስትመለከቱ ማንኛውም የከበረ ንብረት የሚያስቀምጡት በብረት ዕቃ ውስጥ አይደለም፣ የሚያስቀምጡት በሸክላ ዕቃ ውስጥ ነበር። እንደዚህ ብዙ ንብረቶች ይሄ አሁን አፈር እየተቆፈረ የድሮ ታሪክ እየወጣ ባለበት ዓለም ውስጥ ስንኖር በጣም ብዙ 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 እንደዚህ የሸክላ ዕቃዎች ብር የያዙ ይገኛሉ በየጊዜው በየጊዜው። አሁን ሄዳችሁ መካከለኛው ምስራቅ ላይ ሲቆፈር በየጊዜው አርኪኦሎጂስቶች፣ እነዚህ መሬትን የሚያጠኑ ሰዎች ያገኛሉ። ስለዚህ በዛ ዘመን በሸክላ ዕቃ ውስጥ ያስቀምጣሉ። እኔ የገረመኝ ነገር ምንድነው ታውቃላችሁ? ምናልባት የብረት ዕቃ ስለሌለ ወይም ከዛ የጠነከረ ነገር ስለሌለ ይሆን? እኔ አላውቅም። ታሪክ ይኖራቸው ይሆናል። ግን አንድ ነገር ይገባኛል። እግዚአብሔር ግን ምን ጊዜም ጥላ አለው። ክብር ለኢየሱስ ይሁን። እግዚአብሔር አንድ ነገር ሲሆን በዛ ውስጥ መልእክት አለው። ክብር ለኢየሱስ ይሁን። ተመልከቱ፣ ሸክላ ዕቃ ነው። ሸክላ በጣም የሚያስለፋ ነው። በጣም ለማስዋብ ብዙ ጥረት ይጠይቃል። ግን ሸክላ ማለት እዚህ አስቀምጣችሁት ነካ ብታደርጉት ቢወድቅ ፍርክስ ብሎ አመድ የሚሆን ነው። እንዴት በአመድ ነገር ውስጥ የከበረ ነገር እግዚአብሔር ሊያስቀምጥ ወደደ? አይገርማችሁም? አጠገባችሁ ያለውን ሰው እንደ ሸክላ ነህ በሉት እስቲ። አምላክህ ሲመጣ ግን ውስጥህ የከበረ ነው በሉት እስቲ። በጣም ነው የሚገርመኝ። Why እግዚአብሔር ይሄንን analogy ወይም ይሄንን አገላለጽ ሐዋርያው ጳውሎስ ራሱ ሲጠቀም ሲያመጣው ተገንዝቦ ነው። ከዛ ስለዚህ አንድ ነገር ልንገራችሁ። Okay፣ የከበሩ ነገሮች የሸክላ የሚቀመጥ ከሆነ ሸክላው እኮ ውስጡ ካለው በጣም ያነሰ ነው። በራሱ ዋጋው በጣም ያነሰ ነው። ከጭቃ ምናልባት ውስጡ diamond፣ ውስጡ ወርቅ፣ ብዙ topaz ሊቀመጥበት ይችላል። ግን ውጩ ምንድን ነው? ሸክላ ነው፣ አፈር ነው፣ ጭቃ ነው። ተመልከቱ እንግዲህ በዚህ ተራ በሆነ ነገር ውስጥ የከበረ ነገር ውስጡ ሲቀመጥ በአንድ ጊዜ የሸክላው ዋጋ ጨመረ ማለት ነው። አላችሁ ወይ? አጠገባችሁ ያለውን ሰው ዋጋ እንዲጨምር የሚያደርገው ውስጥ የተቀመጠ ነገር ነው በሉት። በአንድ በተራ ሸክላ ዋጋ ይጨምራል። አሁን እዚህኛው በግራ በኩል ያለው ውስጥ እንዲያውም እናንተ ብዙ አይታያችሁም እንጂ እንዲጠጋ ብላችሁ በኋላ ማየት ትችላላችሁ። የተሰነጣጠቀ ነው፣ በጣም ሊፈራርስ ደርሷል። ይሄኛው ሸክላ ብዙ የተሰነጣጠቀ ክፍል አለው። ይሄኛው ደህና ነው፣ ትንሽ ይሻላል። አሁን ተመልከቱ፣ የፈራረሰው ውስጥ diamond ኡ፣ topaz ኡን፣ jewel ኦች በሙሉ እዚህ ወርቁ ብሩ ቢቀመጥ ማለት ነው። እዚህ ጋራ ግን ዳቦ ቢቀመጥ ምን እንዳለ በውስጡ ብታውቁ ብድግ የምታደርጉት የትኛውን ነው? የከበሩ ነገሮች በውስጡ ያሉበት ነገር ነው። ይሄኛው ተፈላጊነቱን የጨመረው ውስጡ ባለው ነገር ነው። ኧረ በለው፣ ኧረ ዋጋ ብትጨምር ይሻልሃል በሉት አጠገባቸው ያለውን። ለውጥ የለውም። ሁለቱም ሸክላ ነው። ውስጡ ያለው ነገር ግን ይለየዋል። አሜን። አንድ ነገር ልንገራችሁ፣ እግዚአብሔር ሸክላ ሲያማርጥም አይገኝም። ለምን? ሸክላ ሸክላ ነው። ራሱን የሰጠ ሸክላ ካለ ግን መዝገቡን ያኖርበታል። ይሄ ነው። አሁን እኛ እንትን በጣም የምንቸገርበትን ነገር ልንገራችሁ። ሐዋርያው ቅዱስ ጳውሎስ፣ ሐዋርያው ቅዱስ ጴጥሮስ፣ ሐዋርያው ቅዱስ ያዕቆብ እነዚህ በመጽሐፍ ቅዱስ ውስጥ የጻፉልን መልእክቶቻቸውን ስናነብ በአንድ ጊዜ ራስህን አታሳንሰውም ከጳውሎስ? በአንድ ጊዜ ከሐዋርያው ጴጥሮስ ራስህን ትንሽ እኔ እንደ ሐዋርያው እንዲያውም ይላሉ ሰዎች፣ እኔ እንዴ ሐዋርያው ጳውሎስ አረከኝ እንዴ ይላሉ። እኛ የሚገባን ምን መሰላችሁ? ያልገባን ነገር ውስጡ ያለው ነገር ነው እንጂ ያከበረው ያው እኮ ነው። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ኤልያስ ከኛ የተለየ ሰው ነበር ነው የሚለው። ኤልያስ እንደኛው ሰው ነበር ነው የሚለው። ይህ ሰው ግን ልዩ ያደረገው ነገር ውስጡ የገባው ነገር ነው። ስለዚህ እድል አለህ በሉት አጠገባችሁ ያለውን ሰው። እነንትና እነንትና እግዚአብሔር ይጠቀምባቸው፣ እነንትና እግዚአብሔር ይገለጥባቸው። እኔ ጋር ምን ሲያደርግ ይደርሳል? አንተ ጋር እግዚአብሔር ሊመጣ ይፈልጋል። አንቺ ጋር እግዚአብሔር ሊመጣ። የኛ ችግር ምን መሰላችሁ? አሁን እንዳልኳችሁ ይሄ ሸክላ ተሰነጣጥቋል። ተሰነጣጥቄያለሁ፣ አልመችም፣ ላፈስ እችላለሁ፣ ከውስጤ ችግር ሊፈጠር፣ ሁሌ ሁሌ ችግራችን ነው የሚታየን፣ የእግዚአብሔር ችሎታ አይታየንም። ባካችሁ ካንተ ችግር የእግዚአብሔር ችሎታ ይበልጣል በሉት። ከችግርህ የእግዚአብሔር ችሎታ ይበልጣል በሉት። ብቃትህ እግዚአብሔር ነው። ብቃትሽ እግዚአብሔር ነው። ክብርህ እግዚአብሔር ነው። ስለዚህ ነው እሱ በተሰነጣጠቀ ሊሰባበር በደረሰ ሸክላ ውስጥ ክብሬን አኖራለሁ ካለ አሜን ነው የሚባለው። ምን ልታደርግ ነው እያሉ ጭቅጭቅ ምንድን ነው? ሙሴ እንደዚህ አለው ለእግዚአብሔር። ሙሴ አለው ሂድ በግብፅ ንጉሥ ፊት እንድትቆምልኝ፣ በፈርዖን ፊት እንድትቆምልኝ እፈልጋለሁ አለ ሙሴ። ይሄ በእኔ version ነው አለ ሲለው ጥያቄ አለኝ። ምንድን ነው ጥያቄ? ጥያቄ እንዴ እኔ ንግግር አልችልም። ለቀባሪ አረዱት ይላል አይደል እኛ ሀገር። ቆይ እግዚአብሔር እንዴት እንደሚያስረዳው ተቸገረ። ስለዚህ አንድ ቃል አለው። እንዴ ሙሴ ሆይ አለው፣ አዎ በውኑ አፍን የፈጠረ ማን ነው አለው። ምን ማለቱ እንደሆነ ታውቃለህ እንዴ?
ስለፈጠርኩት አፍ ነው ለእኔ የምትነግረኝ? ትናገራለህ ካልኩ ትናገራለህ። አቤት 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 አቤት! አስረጂው ብዛት እኮ። እዚህ እግዚአብሔር የሆነ ነገር አደርጋለሁ ሲል ጠቅላላ ይሄማ በእኔ ላይ ሊሆን አይችል፣ እዚህ ጋር እኔ ብቁ አይደለሁም፣ ቅብር መዓት ነገር ነው የምናወራው። በውኑ አፍን የፈጠረ ማን? እኔ ከመረጥኩ፣ እኔ ከፈለግኩ፣ እኔ ከወደድኩ እችላለሁ። እችላለሁ። ስለዚህ ምንድን ነው ልላችሁ የፈለግኩት፣ ሲሆን ሲሆን ሸክላ እሺ በሉ፣ እንዲያውም ከዛ ደግሞ ተሰባሪ ሸክላ ወይም ደግሞ ችግር ያለበት ሸክላ ቢሆን፣ ሸክላ ከመቼ ወዲህ ነው ዋጋ የጨመረው አልን? ውስጡ ከገባው ነገር የተነሳ ነው አይደል ያለው። ስለዚህ ለካ ሸክላ ተሰባሪ ሸክላ መሆን ወይም ሊሰበር የሚችል ሸክላ መሆን በእግዚአብሔር መንግስት ውስጥ ንብረት እንጂ ኪሳራ አይደለም። ንብረት እንጂ ኪሳራ አይደለም። Asset ህ ነው። እንደ asset አናይም እኛ። ጌታ ሆይ ይሄንን የተሰባበረውን ማንነቴን፣ ይሄንን ያደፈውን ማንነቴን፣ ይሄንን እንደዚህ ብልሽትሽት ያለውን ማንነቴን ምን አድርገህ ትጠቀምበታል? እንኳን ለራሴም አልበጀኝ ለአንተማ ጨርሶ አይበጅህም የምንለው ማንነት እግዚአብሔር ምን ይለዋል? ንብረቴ ላይ አፍህን አትክፈት ነው የሚለው። እፈልገዋለሁ። ንብረቴ ላይ አፍህን አትክፈት፣ እፈልገዋለሁ። ለምን? ወስዶ የክብር ዕቃ ያደርገዋል። ውስጡ በሚከተው ነገር ባንዴ ይከብራል። ክብር ለኢየሱስ ይሁን። እስቲ ክርስቲያን ነኝ የሚል ሰው፣ የጌታ ልጅ ነኝ የሚል ሰው እጁን ያንሳ። ሚስጥር ሆኗል ይላል። ሚስጥሩ የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መሆኑ ነው ይላል። ውስጤ ክርስቶስ አለ። እኔ የሸክላ ዕቃ ነኝ፣ ውስጤ ክርስቶስ አድሯል በመንፈሱ አይደለም የሚለው መጽሐፍ ቅዱስ። እናንተ የእግዚአብሔር ቤተ መቅደስ አይደላችሁም። አድሯል ሲል ምን ማለት ነው? በአንድ ጊዜ ህይወቴ ተቀይሯል። በአንድ ጊዜ ማንነቴ ተቀይሯል። ለምን? ካደረብኝ ጌታ የተነሳ። አሁን ቁም ነገሩ ይሄንን እግዚአብሔር ነው ያደረገው። እኛ ነን እንደዚህ መመላለስ ያለብን። አድርጎታል ጌታ። ኦ ታዲያ ይሄ ሸክላ ተሰባሪ ከሆነ ውስጡ ላለው ነገር ብቁ አይደለሁም እያለ no ውስጡ ንብረት ያስቀመጠው ብቁ ነህ ሲለው፣ ታዲያ የዚህ ሸክላ የኃይሉ ሚስጥር የት ጋራ ነው ያለው ብትሉኝ ድካሙ ላይ እንጂ ብርታቱ ላይ አይደለም። የኃይሉ ሚስጥር ያለው ድካሙ ላይ ነው እንጂ ብርታቱ ላይ አይደለም። ብዙዎቻችን ጌታ ሆይ ምን እኔ እኮ አቅም የለኝም፣ ቢኖረኝ ኖሮ፣ ይሄ ቢኖረኝ ኖሮ፣ ይሄ ሁሉ ሰው ኖሮ ነው። እግዚአብሔር ከኖሮ ይገላግል በሉት። አጠገባችሁ ያለውን ሰው ተናገሩት እስቲ፣ ከኖሮ ህይወትህን ያውጣው። እርሱ እግዚአብሔር ሁሉን ቻይ ነው በአንቺ ህይወት በሏት። በአንተ ህይወት ሁሉን ቻይ ነው በለው። ኖሮ ላይ አይደለም እየኖርን ያለ ነው። እግዚአብሔር በዙፋኑ ላይ ነው። ሃሌሉያ። ብቁ አረጋሃለሁ ካለኝ የሚያደርገኝ ጌታ ነው የማመልከው። ትናገርልኛለህ ካለኝ የሚያናግረኝ ጌታ ነው የማመልከው። ታደርግልኛለህ ካለኝ የሚያስደርገኝን አምላክ ነው የማመልከው። የኃይላችን ትልቁ ሚስጥር ብርታታችን ሳይሆን ድካማችን። ይህንን እወቁ። ኦ ይሄማ ለዓለም አይሰራም። ግሪኮችን ሄዳችሁ ብትነግሯቸው ይሄንን ነው የሚሏችሁ። የመጨረሻ ደካማ ነገር ነው የምታወራው ነው የሚሏችሁ። በክርስቶስ ዘመን ግሪኮችን ብታወራቸው ይሄ ደካማ ቴዎሎጂ ነው፣ ዞር በል ነው የሚሉት። ለምን መሰላችሁ? ምን ብርቱ ነው እንጂ መሆን ያለብህ ምን ደካማ ትሆናለህ? ግን እግዚአብሔር በመንግስቱ አሰራር ውስጥ ቀየረው። እንዲያውም ስትደክም ያኔ ነው እኔ የሚመቸኛል። ክብር ለኢየሱስ ይሁን። አሜን። ለምን በሉ ደካማ በእግዚአብሔር የመተማመን አቅሙ ከፍተኛ ነው። አረ እየሰማችሁኝ አልመሰለኝም። ደካማ ሰው በእግዚአብሔር የመታመን አቅሙ ከፍተኛ ነው። ደካማ መሆኑን በሚገባ ያውቃል። ይኸውላችሁ አንድ ነገር ላላ ነው። እዚህ ውስጥ የከበሩ ነገሮች አስቀምጧል አንድ ሰው። እዚህ ግን ምንም የከበረ ነገር የለውም፣ ግን ደህና ነው። ይሄኛው በቀላሉ የሚሰበር ነው፣ ያኛውም ትንሽ ተጨምሮበት የሚሰበር ነው። ግን ተመልከቱ፣ ይሄኛው ተረጋግቶ ይቀመጣል። ምን አረጋጋህ ተብሎ ሲጠየቅ የያዝኩትን ይዤ ነው የተረጋጋሁት። ማንም ቢሆን፣ ማንም ብርቱ ቢሆን መጥቶ እኔ ጋር ነገር አይፈልግም። ለምን? የከበረ ነገር ውስጥ ያለ። ስለዚህ ሁሉም እንደ እንቁላል ይንከባከበዋል ከውስጡ ካለው ነገር የተነሳ። ይሄ እኮ ተሰነጣጥቋል እኮ ሊሰበር ነገር ይጠነቀቅ። ለምን? ከያዘው ነገር የተነሳ። አረ እንደው መንፈስ ቅዱስ እንደው የሆነ ነገር ያርጋችሁ፣ ያብራላችሁ። እንደው ምን ልበል እኔ? ተመልከቱ፣ ውስጣችሁ ያለው የከበረ መዝገብ ነው ታሪካችሁን የሚቀይረው፣ አካሄዳችሁን የሚቀይረው፣ ኑሯችሁን የሚቀይረው። የኛ አልበገር ባይነት ሳይሆን እግዚአብሔር የሚፈልገው የሳሳ ህይወት፣ በሌላ ቋንቋ ድካሜን እግዚአብሔር በኃይል ይጠቀምበታል። በመሰረቱ ይሄ ነው። በእኛ ታሪክ ውስጥ ሄደን ስናየው ምን ይላል? እዚህ ላይ ቅድም ጀመርንበት ጥቅስ ላይ ይህ እጅግ ታላቅ ኃይል ከእግዚአብሔር እንጂ ከኛ አለመሆኑን ለማሳየት ይህ የከበረ ነገር በሸክላ ዕቃ ውስጥ አለን ካለ በኋላ ይህን ቃል ስሙ። ከየአቅጣጫው ብንገፋም አለ፣ መገፋት አለ በሉ እስቲ። አዎ፣ ብንገፋም አንንኮታኮትም ይላል። ግራ ብንጋባም ይላል። እስቲ ግራ መጋባት አለ በሉ። ተስፋ ግን አንቆርጥም ይላል። ብንሰደድም ይላል፣ መሰደድ አለ በሉ። ተጥለን አንቀርም ይላል። መጥተው ቢጥሉን ይላል፣ መመታት አለ በሉ። አንጠፋም ይላል። አሁን ተመልከቱ። እነዚህ ነገሮች ሁሉ በእኛ ላይ እንግልትን የሚያመጡ፣ መከራን የሚያመጡ፣ ችግር የሚያመጡትን ነገሮች ነው ሐዋርያው ጳውሎስ እዚህ ላይ የሚናገረው። እዚህ ሸክላ ተብሎ ያለው ነገር ላይ ይሄ ነገር ይነሳበታል። እንግዲህ አስብ፣ ሸክላ ላይ እንደነዚህ አይነት ነገሮች ሲመጡ የሚያሳስብ ነገር አለ። ለምን መሰለ? ተሰባሪ ነው። የራሱ ሲጀመር ሸክላ የራሱ ችግር ሊኖረው ይችላል። የራሱ fault፣ የራሱ የተሰነጣጠቀ ማንነት ሊኖረው ይችላል። ከሱ በላይ ደግሞ የሚመጣው ማንኛውም ጫናና ችግር የበለጠ ተሰባሪ ያደርገዋል። እንዴ እንዲህ አይነት ነገር ላይ ገና ይለቀቅበታል እንዲህ ያለ ፈተና አለ። እሺ ግን አለ ደስ የሚለው ይሄንን ሲል ምን አለ? አሁን ያነበብኩላችሁን ይሄ ሁሉ ሲነሳበት አለ ቁጥር 10 የኢየሱስን ሕይወት በሰውነታችን እንዲገለጥ የኢየሱስን ሞት ዘወትር በሰውነታችን ተሸክመን እንዞራለን። መከራው ሲመጣ ምንድን ነው የሚያደርገው? መከራ በሸክላ ላይ ብንሄድ ድንገት ባይጠነቀቁለት ወይም ደግሞ ጠላት ቢመጣበት አንደኛው ፈንከት ይልና መሰበር ይጀምራል አይደል? መሰንጠቅ ይጀምራል፣ ወይ ቀዳዳ ያበጃል። እስቲ አጠገባችሁ ያለውን ሰው የሚጎዳ ነገር ሊያልፍብህ ይችላል በሉት። ይኸውላችሁ ይሄንን ሸክላ ሰበር ስታደርጉት የሆነ ቀዳዳው ፈርከስ ካለበት ውስጡ ያለው መዝገብ ነው ጭራሽ የሚታየው። ትሰሙኛላችሁ? ውስጡ ያለው መዝገብ ነው ጭራሽ የሚታየው። ስለዚህ እሱን እናንተ ባደቀቃችሁት ቁጥር መዝገቡ እየተገለጠ ነው የሚሄደው። ለእኔና ለእናንተ ስታመጡት እኔ ላይ መከራ ቢበዛ እንደ እግዚአብሔር ልጅ ክርስቶስን ይገልጠው እንደሆነ እንጂ ሌላ ታሪክ የለውም። ገለበጠው አልገለበጠውም ወንጌል እኮ ነገሩን ገለበጠው። ወንጌል ቢሆን ዓለም ቢሆን ኧረ እንደምንም ብለህ እንዳይነኩ እየተስማማ ረፍ ሲሉ እያረፍክ፣ ዋሽ ሲሉ እየዋሸ፣ ቅጠፍ ሲሉ እየቀጠፍክ ተስማምተህ ብትኖር ይሻላል ከመሰባበር ይላል። ሐዋርያ ጳውሎስ ምን እንዳለ ታውቃለህ? ስበረኝ፣ ጭራሽ ይገለጥልሃል ኢየሱስ። ሃሌሉያ! ኢየሱስ ጌታ ነው። ስበረኝ፣ እንዳውም ገና ይገለጥልሃል። እሱ ዓለም የምትፈራው ሰይጣን የሚፈራው ምንድን ነው በለኝ፣ ውስጥ ያለውን ጌታ ነው። እሱን እኮ እንዳይገለጥ ነው የሚያስፈራራ አይደለም እንዴ? ኧረ ስበር፣ ቀጥል፣ ይብስልሃል። ጭራሽ ኢየሱስ ይገለጣል። እኔን ባደቀከኝ ቁጥር ኢየሱስ ይገለጣል ጭራሽ። ለዚህ ነው ሐዋርያው ጳውሎስ እንደዚህ ግራ ገባቸው። በሐዋርያት ሥራ ላይ ሄዳችሁ ስታነቡ እንዲህ ምንድን ናቸው እነዚህ ጉዶች? ቢያስሯቸው፣ ቢደበድቧቸው፣ ቢገሏቸው ዝም ብሎ መፍላት ነው የነሱ ስራ። ይበዛሉ። ምንድን ነው ምክንያቱስ? መከራ በአማኝ ላይ ሲነሳ ሸክላው ከውጭ ቢፈርስ መዝገቡ ግን ይገለጣል። መዝገቡ ይገለጣል። ክብር ለኢየሱስ ይሁን። ስለዚህ ነው ምን አለ? እንዲያም አለ። ኢየሱስ ጌታ ነው። እግዚአብሔር አይኖቻችንን ያብራ፣ ልባችንን ይክፈት። ስሙ፣ ምን አለ ሲናገር እግዚአብሔር እንትን ሐዋርያ ጳውሎስ ምን አለ እዚህ ላይ ሲናገር፣ okay ችግር አይደለም እኔ አሁን የምፈራው አለ። ችግሮች በሙሉ ግን ክርስቶስን እንዲገልጡት እዘጋጃለሁ። ክብር ለኢየሱስ ይሁን። ስለዚህ ምን አደረገ ማለት ነው መሰለኝ? የችግርን definition ቀየረው። የችግርን ትርጓሜ ቀየረው። ችግር ሲነሳብህ አረ ነው ና ልትገልጠው ከፈለክ ና። ክብር ለኢየሱስ ይሁን። ምክንያቱም በእኛ ላይ የሚነሳው ነገር፣ እኛን የሚመታ ነገር፣ እኛን የሚያፈርስ ነገር ጭራሽ የክብርን ጌታ ይገልጠዋል። እግዚአብሔር ስሙ እየተባረከ ይሁን። ስለዚህ ምን አለ? ቅደመው የሚባል ነገር ከዚህ በፊት ነግሬያቸዋለሁ። ድሮ በመስሪያ ቤት ውስጥ፣ በመንግስት መስሪያ ቤት ውስጥ ድሮ ኢትዮጵያ ስሰራ አለቃዬ በጣም ቀልደኛ ነው እና ከሱ አለቃ ጋር ሲጣላ አንድ ቀን ቢሮዬ ክፍት አደረገና ስማ መስፍን አለ፣ ያው አሁን ገብቼ በቃ ጠብ ነው አለ። እዛ አለቃዬ ጋራ ገብቼ ጠብ ነው፣ አሁን ትልቅ ችግር ላይ ነው አለ። ብቻ አለኝ አንድ ነገር ከተነሳ ከላይ ነኝ እንዳትረሳልኝ። ቅደመው ነው፣ ገብቷቸዋል። ቀድሜ ነው የምመታው አለ። ልጅ ሆነን ይሄን የሚናገር። አሁን በጠላት መንደር ላይ ቅደመው መጫወት አለብን። ጠላት መከራ አስነሳለሁ እያለ ያስፈራራሃል። ችግር አስመጣብሻለሁ፣ እንቆቅልሾች ይህን ታሪክ አመጣለሁ እያለ ያስፈራራሃል። አንተ ቅደመው። ምን ብለህ መሰለህ? አምጣው ብለህ። ሰማችሁ? አምጣው። ስም በዓለም ሳላችሁ መከራ መከራ የሚቀር መሰለህ እንዴ? አንዳንዱ እኮ ይሽሎከሎካል ሰፈር ለሰፈር መከራ ለማምለጥ የትም ያገኘሃል። ተጋፈጠው፣ ኢየሱስ ይገለጣል። ስለዚህ ሐዋርያው ጳውሎስ ምን እንዳለ ታውቃላችሁ? ነው አለ፣ የክርስቶስ ሕይወት በእኛ እንዲገለጥ እንዲያውም እኛ ቀድመን ሞቱን። አይገርምም? ይሄን እኮ ነው የሚናገረው እዚህ ላይ ስሙ። የኢየሱስ ሕይወት በሰውነታችን እንዲገለጥ የኢየሱስን ሞት ዘወትር በሰውነታችን ተሸክመን እንሄዳለን። ስለዚህ ሊገልህ ሲመጣ ሞትኩ እኮ አላወቅም፣ ከሞትኩ ሰነበትኩ። ምክንያቱስ በምንድን ነው? አንዱ ሙልጭ አድርጎ አንስቶ ቢሰድብሽ ውስጥሽ ያለውን አዳም ሊቀሰቅስ ነው፣ ስጋውን ሊቀሰቅስ ነው አይደለም? ቀድመህ ግን ብትሞት ክርስቶስ ይገለጣል። ቅደመው ጠላትህን። አሜን ነው። ስለዚህ እንደዚህ ያለ ሐዋርያው ሲናገር ይሄንን ክፍል ከዛ በፊት ላንብብላችሁ። መዝሙር 31 ላይ፣ መዝሙር 31 ቁጥር 12 እስከ 16 ያለው ላንብብላችሁ። እንደ ሞተ ሰው ተረሳሁ፣ እንደ ተሰበረ የሸክላ ዕቃም ተቆጠርሁ። ዳዊት ነው የሚናገር። የብዙ ሰዎችን ሹክሹክታ እሰማለሁና ዙሪያው ሁሉ ሽብር አለ። በእኔ ላይ ባሴሩ ጊዜ ሕይወቴን ለማጥፋት ዶለቱ ይላል ቁጥር 12 እና 13። ከዛ 14 እንዲህ ይላል፣ እግዚአብሔር ሆይ እኔ ግን በአንተ እታመናለሁ። አሜን ነው። አንተ አምላኬ ነህ እልሃለሁ። ዘመኔ ያለው በእጅህ ነው። ከጠላቶቼ እጅ ታደገኝ፣ ከሚያሳድዱኝም አድነኝ። ፊትህን በአገልጋይህ ላይ አብራ፣ በምህረትም አድነኝ። በጣም የሚገርም principle ነው ማሳያችሁ መመሪያ። ብዙዎቻችን ላለመሸነፍ እኔን ኃይለኛ አድርገኝ ነው እኛንን ኃይለኛ መሆን የምንፈልገው። ዳዊት ግን ሁሌ ፈተና በህይወቱ ሲነሳ የእግዚአብሔርን ኃይለኛነት ነው የሚጠራው። አይገርማችሁ? ድካሙ፣ ተሰባሪነቱ፣ አቅመቢስነቱ ሁሌ ከማንም በላይ እግዚአብሔርን እንዲፈልግ ያደርገዋል። እችላለሁ ስትሉ እግዚአብሔርን መፈለግ ታቆማላችሁ። አልችልም ስትሉ ግን ትፈልጉታላችሁ። አሜን ነው። ስለዚህ የሰው መመኪያው ድካሙ ነው እንጂ ብርታቱ አይደለም። በድካምህ ስትመካ ነው የእግዚአብሔር ኃይል በህይወትህ የሚገለጠው። Do you understand? ሀሳቡ ገብቷችኋል? ይሄ ነው ብዙ ጊዜ ስንኖር የምንስትበት ቦታ ይሄ ነው። በዚህ ሸክላ ውስጥ የከበረ መዝገብ አለ ብለን እንዴት ይገለጥ ስንል በድካምህ ነው አንተ መመካት ያለብህ፣ እግዚአብሔር ኃይሉ እንዲገለጥ። ስለዚህ እንደዚህ ያለ ሲናገር ሸክላ እንግዲህ እያረጀ የሚሄድ ነገር፣ ያው እየፈራረሰ የሚሄድ ነገር እንጂ ሁሌ እንዳለ የሚኖር አይደለም ሸክላ አይደል በባህሪ። ግን ሐዋርያ ጳውሎስ ይህንን ነገር ሲናገር እናያለን። ምን አለ? አሳሳቢ ጥያቄ አለ ብለውታል። ይሄ ውጫዊ ሰውነታችን እኮ ችግር ላይ ነው ያለው፣ ብዙ መከራ እየደረሰበት ነው አሉት። ምን አላቸው? ስለዚህ አለ ተስፋ አንቆርጥም። ውጫዊው ሰውነታችን እየጠፋ ቢሄድ እንኳ ውስጣዊ ሰውነታችን ዕለት ዕለት ይታደሳል። ክብር ለኢየሱስ ይሁን። በውጪ አስጠላሽ ሲሉሽ ውስጥሽ ግን እያማረበት ነው። በውጪ አስጠላህ ሲሉ ውስጥህ ግን እያማረበት ነው። ስለዚህ የውጭው ሰውነቴ እለት እለት እየጠፋ ሲታይ አለቀለት ሲባል እኔ ግን እየባሰብኝ ነው፣ ውስጣዊ ሰውነቴ እየጠነከረ ነው። ክብር ለኢየሱስ ይሁን። ዓለም ይሄ ሂሳብ ሊገባት አይችልም። የሰው ልጅ ክርስቶስን ካላወቀ ይሄ ሂሳብ ሊገባው አይችልም። ይሄ የመንግስተ ሰማያት አሰራር፣ የእግዚአብሔር መንግስት አሰራር። ውበትህ ያለው፣ ማንነትህ ያለው፣ ኃይልህ ያለው፣ ክብርህ ያለው ውስጥ ነው፣ ውጭ አይደለም። ስለዚህ ነው ውጫዊ ለሆነው ነገር ዘመናችንን ብንጨርስ ክብር ሳይገለጥብን እንኖራለን። ለውስጠኛው መኖር ስንጀምር ግን ክብር በእኛ ውስጥ ይገለጣል። የከበረው መዝገብ በእኛ ህይወት ይገለጣል። ስለዚህ ምን አለ ሲናገር፣ ምን ላይ እናተኩር ሲል ነው አለ፣ ማተኮር ያለብን የሚታየው ላይ ሳይሆን የማይታየው ላይ ነው። የሚታየው ላይ ሳይሆን የማይታየው ላይ ነው። ስለዚህ አትኩሮታችን ምን ላይ ይሁን? የማይታየው ነገር ላይ፣ ውስጠኛው የከበረው ሸክላ ላይ፣ አይ መዝገብ ላይ ይሁን። ክብር ለኢየሱስ ይሁን። እንግዲህ ምንድነው እየሆነ ያለው ማለት ነው? ሸክላው መዳከሙ አያሳስባችሁ ነው የሚለን ጌታ። ሸክላ ነው። ነገር ግን ከያዘው መዝገብ የተነሳ ሸክላው በክብር ውስጥ ይኖራል። ክብር ለኢየሱስ ይሁን። እስቲ አንድ ነገር አስቡ። ይሄን አመት መንፈስ ቅዱስ በውስጤ ያስቀመጠው ነገር ይሄ ነው። ወደ እግዚአብሔር ክብር እንግባ እንለወጥ ብቻ አይደለም፣ በክብር ውስጥ እንኑር ብለን ባለፈው አይተናል። መኖር ብቻ ግን አይደለም። ዛሬ ይሄ ክብር ይገለጥ። አሜን ነው። ይሄ አመት እግዚአብሔር ከረዳን፣ ድምፁን ከሰማን ክብሩ በእኛ ሲገለጥ የምናይበት አመት ነው። አሜን። በጣም ደስ ይለኛል። ጌታችን ኢየሱስ ክርስቶስ ምን አሉት አንድ ጊዜ እንትን ዮሐንስ ምን አለው? መጥምቁ ዮሐንስ እውነተኛው መሲህ የመጣኸው አንተ ነህ ወይስ ሌላ እንጠብቅ ብሎ አለው። ኋላ ጌታ ኢየሱስ ያደረገው ነገር እዛ ጋር በጣም ይገርመኛል። ማለት ተነሳና ይላል አንደኛው መጽሐፍ ላይ ወንጌል ላይ ስታነቡ፣ ተነሳና እውሮችን አበራ፣ ሽባዎችን ፈወሰ፣ ደንቆሮችን ከፈተና ኃይለኛ ኃይል ገለጠና ሂዱና ንገሩት፣ እውሮች ያያሉ፣ አንካሶች ይዘላሉ፣ ሽባዎች ይፈወሳሉ፣ አጋንንት ይወጣሉ፣ ንገሩት አለ። ምን ማለቱ እንደሆነ ታውቃለህ? እኔ አላወራልህም፣ ገልጬ አሳይቻለሁ፣ የተገለጠውን ሂዱና ተናገሩ። ዛሬ በዚህ ጉባኤ የሚናፍቅ ሰው አለ? ክብርን መሸከም ብቻ ሳይሆን ክብር እንዲገለጥበት የሚፈልግ ሰው ከኔ ጋር ናችሁ? ክብር እንዲገለጥበት የሚፈልግ ሰው አለ ወይ እዚህ ጉባኤ? አዎ አድኖኛል፣ ግን ይሄ ክብር በእኔ ህይወት አርፏል፣ ተቀምጧል። እኔ ደግሞ በክብር ውስጥ ነኝ፣ ግን ይሄ ክብር በእኔ ሸክላ ዕቃ ውስጥ ሲገለጥ ማየት የሚፈልግ ሰው አለ? እንደዛ የሚል ለዚህ ዓመት ይሄንን ተዘጋጁ። ከዚህ ቀን ጀምሮ I'm telling you፣ እግዚአብሔር ለዚች ቤተክርስቲያን የሚሰጠን ጥሪ ይሄ ነው። ክብሬ በእናንተ በሸክላ ዕቃ ውስጥ እገልጣለሁ። በሸክላው ዕቃ ውስጥ ክብሬን እገልጣለሁ። ምን ማለት ነው? እስካሁን የነገርኳችሁ ነገር ምን ያገናኘዋል ከዚህ ጋር? ሸክላ ሸክላ እያላችሁ እግዚአብሔርን አታድክሙ። እግዚአብሔር ወዷል በሸክላ ውስጥ ራሱን መግለጥ። ምን ማለት ነው? ሸክላው ይሰበራል፣ አልችልም፣ አይሆንልኝም አትበል። እኔ እችላለሁ በአንተ ብለዋል። ስለዚህ ክብሩ እንዲገለጥ ፍቀድ። ሃሌሉያ። ክብሩ እንዲገለጥ እንፍቀድ። ዛሬ ቢጠፋ ውጨኛው ማንነትህ እንጂ ውስጠኛው ማንነት ሊጠፋ አይችልም። ክብር ለኢየሱስ ይሁን። ስለዚህ ይሄንን አለ። አሁን ተመልከቱ፣ እንደዚህ የሚል ቃል ተናገረ። ይሄን ምስጢር ሐዋርያው ተናገረ እና ቁጥር 13 ላይ እዛው ያነበብነው ምዕራፍ ላይ እንዲህ አለ፣ አመንሁ። ሃሌሉያ። እስቲ አንዴ አመንሁ በሉ፣ እንደሱ አመንኩ በሉ እስቲ። ምኑን ነው ያመነው? በዚህ ሸክላ በሆነው ህይወቴ ውስጥ የከበረ መዝገብ አለ። ይህ የከበረ ህይወቱ በመዝገብ ውስጥ ያለው ዓለም እንዲያየው ይገለጣል። ስለዚህ ምን አለ? አመንኩ። ይህንን አምናለሁ። ዛሬ አማኝ አለ በዚህ ጉባኤ? እግዚአብሔር ክብሩን በእኔ ይገልጣል የሚል አማኝ አለ ወይ? አለ። እስቲ ካለ አሜን ይበል። እግዚአብሔር ክብሩን በእኔ ይገልጣል። ሃሌሉያ። ስለዚህ ምን አለ? አመንኩ። ምን ማለት ነው? No, no፣ ከዚህ በኋላ እግዚአብሔርን አልጨቀጭቀውም፣ አላስቸግረውም። አትችልም፣ አይሆንም አልለውም። እኔም አልችልም አልልም፣ እችላለሁ ብሏል። ስለዚህ ምን እላለሁ? አምናለሁ። አሁን ይህ አንድ ምዕራፍ ነው አይደል? ማመን፣ አምናለሁ። ማመን በጣም አስፈላጊ ነው። እምነትን ግን ሙሉ የሚያደርገው ምን እንደሆነ ታውቃለህ? አመንኩ፣ ስለዚህም ተናገርኩ። ዛሬ አፍሽን ከፍተሽ ተናገሪ። አፍህን ከፍተህ ተናገር። እግርህ በሚረግጥበት ቦታ ሁሉ ላይ በዚህ ሸክላ ማንነቴ ውስጥ እግዚአብሔር ክብሩን ይገልጣል። አመንኩ፣ ስለዚህም ደግሞ ተናገርኩ ተብሎ እንደተጻፈ እኛም በዚያው የእምነት መንፈስ፣ እስቲ ባካችሁ መንፈስ አለው እኮ ይሄ እምነት፣ መንፈሱ ያግኛችሁ ዛሬ። ቃሉ ብቻ አይደለም። አመንኩ ማለት ቃል አይደለም፣ ህይወትህ በዚህ እምነት ተወርሷል። አመነው። ስለዚህ በዚያው እምነት መንፈስ እናምናለን፣ ስለዚህም እንናገራለን። መቼም እኛ ብዙዎቻችን ያው እዚህ ያለነው ሀበሾች ነን ሁላችንም። የትም ተወለድ ያው ሀበሻ ነው። እና ስሙ፣ በሀበሻ አንድ በጣም የሚገርመኝ አባባል ሙያ በልብ የሚሉት ነገር፣ ሙያ በልብ፣ ሙያ በልብ እኮ አምላክ ይወቀው። ያ ልብ ቢከፈት ስንት ሙያ ይሁን ስንት ጥፋት እንደሚገኝ አይታወቅም። ግን ምን ይባላል? ሙያ በልብ ነው። ምን ያናግራል? ምናምን ይሄ ሀበሻነት ነው ወይም ደግሞ የሰው ባህሪ ነው። የሰማይ ባህሪ እንዲህ አይደለም። ያመንከው ነገር አለ። ህይወትን የወረሰው የእምነት መንፈስ አለ። አውጀው፣ ተናገረው። የሄድክበት ቦታ ሁሉ ሰው ይስማህ፣ ጠላት ይስማህ፣ ማንም ይወቀው፣ አምናለሁ። አሁን ሰው እኮ እንዲህ ነው የሚልህ መጥቶ፣ አሁን አንተም ብሎ የእግዚአብሔር ክብር መገለጫ እንደዛ ነው የሚሏቸው። አንተ ምን ደግሞ እግዚአብሔር አንተ በአንተ አፍ ይጠራል አይነት እኮ ነው የሚሏቸው። ስሙ፣ ምንም ስለሆንኩ አይደለም በአፌ የሚጠራው፣ እግዚአብሔር ስለወደደ ነው። እኔ ስለወደድኩም አይደለም፣ ስለወደደ፣ እኔ አረገዋለሁ ስላለኝ። እምነት የሚጠይቀው ይሄንን ነው። በፍጹም ሊታመን በማይችለው ማንነቴ እግዚአብሔር ክብሩን ሲገልጥ እምነት የሚያስፈልገው እዚህ ላይ ነው። ማመን ዝም ብሎ ክብር በህይወት እንዲገለጥ ትፈልጋለህ? የሚልህን እመነው፣ የሚናገርህን እመነው። በዚህ የሸክላ እቃ ውስጥ መዝገብን አኑሬያለሁ። እሱ ብቻ አይደለም፣ የመዝገቡም ክብር ይገለጣል ካለ እመነው። ነገ አትበል፣ ከነገ ወዲያ አትበል። አምላኬ በ2017 በእኔ ክብሩን ይገልጣል። የሚለየን ይሄ ነገር ብቻ ነው። ቢገለጥና ባይገለጥ የሚለየን አንድ ነገር ነው። ያለውን አምነነዋል፣ ተናግረነዋል ወይስ እንዴት ነው ያለነው? ይሄ ነው። ሌላ ምንም ነገር የለውም። ምንም ከባድ ነገርና ውስብስብ አታደርጉት። ምንም ውስብስብ ነገር ግልጽ ነው። ግልጽነቱ ምንድን ነው? አመንኩ፣ ስለዚህም ተናገርኩ። በቃ ክብር ለኢየሱስ ይሁን። ምን አሁን እዚህ ጋራ እንትና እከሌ ገና ገና የጌታን ስም ሲጠራ እንትና አጋንንት ስለሚወጣለት እስቲ ሄደን እንደው እሱ ጋር አጋንንት እንደው ያስወጣልን። አንዳንዱማ ካለ የሚፈትሸኝ ይላል። ድኖም እኮ ነው። ምን መሰላችሁ? በቃ እዛ ሰውዬ ጋራ የሆነ ነገር አለ፣ የሆነ ነገር። ምን አለ አይኖቻችን ከሰው ላይ ተነስተው መዝገቡ ላይ ቢቀመጡ። መዝገቡ እኮ ባንተ ውስጥም አለ። እኔ ልጅ ሆኜ ይሄንን ነው ጌታን የጠየኩት። ሰዎች እየመጡ እንትና እከሌ እዚህ ጸጋ ስጦታ አለው፣ እከሌ ይሄንን አለው። ኧረ እኔ በሬን ዘጋሁና እከሌ እከሌ የለም ጌታ ላይ ላይ አወርደው ነው ያልኩት። ይውረድብህ፣ ራስ ላይ ይገለጥ። አሁን ተመልከቱ፣ እንትና ታመመ፣ ቆይ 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 መጋቢውን ጥሩልን ጥሩልን። መጥፎ ነው ማለት አይደለም። በደንብ ተረዱ። ክብሩ እኛ ላይ አለ፣ ውስጣችን እኮ አለ። የጌታ ልጆች፣ እጆቻችሁን በድውያኖች ላይ ትጭናላችሁ፣ ድውያኑ ይፈወሳሉ። በጣም አይገርምም? እጅህን በድውይ ላይ ስሙ፣ ይሄ ሸክላ እጅ ይጭናል። ይሄ ሸክላ እጅ ይጭናል። የሚገርመው ነገር ሁሉ ሰው ሸክላ ውስጥ የከበረ ነገር እንዳለ እያወቀ ጠላት ያውቃል። የማያውቀው ሸክላው ብቻ ነው። አንዳንዴ ገብቷችኋል? ሸክላው ነው የማያውቀው እንጂ ሁሉ ያውቃል ሸክላ ውስጥ የተቀመጠውን ነገር። ዛሬ በውስጣችን ለተቀመጠው እውቅና እንስጥ። ክብሩን ሊያሳድርብን መጥቶ ወደኛ ጌታ ደርሷል በመስቀሉ። አሜን፣ ኧረ አሜን። 2017 በክብሩ ውስጥ መመላለስ ብቻ ሳይሆን ክብሩን መግለጥ። ሃሌሉያ። አትፍሩ። እኔ ላደፋፍራችሁ ዛሬ አትፍሩ። ችግር አይታችሁ፣ ጥያቄ አይታችሁ፣ እንቆቅልሽ አይታችሁ እኔን አልችለውም አትበሉ። ባጭሩ መቼም አትችሉትም። የሚችለው በእናንተ ውስጥ ያደረው ጌታ ነው። ስለዚህ ለጸሎት አንደበቶቻችሁን ክፈቱ። ለምክር አንደበቶቻችሁን ክፈቱ። ለወንጌል አንደበቶቻችሁን ክፈቱ። እግሮቻችሁ ይሂዱ፣ እጆቻችሁ ይዘርጉ። እግዚአብሔር ክብሩን በእናንተ ይገልጣል። ቁም ነገሩ ይሄን አደረግኩ ለማለት አይደለም። ሐዋርያው ጳውሎስ ምን አለ? እርሱ በእኔ ከሰራው በቀር አንዲት እንኳን ልናገር አልደፍርም አለ። እሱን የሚያክል እያልን የምናወራው አገልጋይ ያለው ቃል አንድም እንኳን እኔ አላደረግኩም፣ እሱ ከሰራው በቀር ምንም ነገር የለም። ስለዚህ ምንድን ነው የምትጠብቀው ብትሉኝ፣ እግዚአብሔር ክብር በእጅህ ሲገለጥ፣ የእግዚአብሔር ክብር በቃልህ ሲገለጥ፣ የእግዚአብሔር ክብር በመሄድህ ሲገለጥ፣ የእግዚአብሔር ክብር ሰዎችን በመንካትህ ሲገለጥ፣ የእግዚአብሔር ክብር just ሰዎች አጠገብ በመቆምህ ሲገለጥ፣ ይሄንን ነው እኔ ከእናንተ በዚህ ጉባኤ ዛሬ ከእኔም ጭምር የምጠብቀው ይሄንን። ከዚህ በኋላ እንደገና ተመልሰን እንደ ኦሪት ነብዩ የት ነው እንትኑ የት ነው እያልን ዘመናችንን የምናቃጥልበት ጊዜ አይደለም። እላይ ላይ የእግዚአብሔር መንፈስ አድሯል። አሜን ነው። ስለዚህ 2017 ለምን እንዘጋጅ? ይሄ መዝገብ ይገለጥ። ስለዚህ በዚህ ቃል ልጨርስላችሁ፣ ደግሜ አንድ ክፍል አንብቤ ከዚሁ ምዕራፍ ላይ ያነበብነውን ማለት ነው። ምን አለ ሲናገር? የኢየሱስ ሕይወት ሟች በሆነው ስጋችን እንዲገለጥ እኛ ሕያዋን የሆንን ሁልጊዜ ስለ ኢየሱስ ለሞት አልፈን እንሰጣለን። ሞቱ ሁል ቀን በጩቤ መገደል አይደለም፣ በጥይት መደብደብ አይደለም። ሞቱ ምንድን ነው ብትለኝ ላለው ቃል መሞት ማለት ነው፣ ማመን ማለት ነው። ክብር ለኢየሱስ። ሰው አመነው ማለት ሞተ ማለት ነው። ያልከው ነገር ነው፣ የፈለገው ይድረስብኝ ማለት risk ኡን ወስደኸዋል ማለት ነው። ከቃሉ የተነሳ ምንም ነገር ይምጣብኝ እግዚአብሔር ለቃሉ ታማኝ ነው ማለት ነው። ታሪኬን ቀይረው በሉ። ተነሱና እንጸልይ። ተነሱና እንጸልይ። ታሪኬን ቀይረው። ከዚህ በኋላ እኔ ክብርህን ክብርህን እያልኩ ዘመኔን መጨረስ አልፈልግም። ክብርህ ግን በህይወቴ እንዲገለጥ ከዚህ በኋላ እፈልጋለሁ። የገባሽበት ቢሮ ውስጥ የእግዚአብሔር ክብር አብሮሽ ይግባ። የገባህበት ሱቅ ውስጥ የእግዚአብሔር ክብር አብሮህ ይግባ። የገባህበት ቤት ውስጥ የእግዚአብሔር ክብር አብሮህ ይግባ። ያገኘሻቸው ሰዎች ጋራ ሁሉ ጋራ ስትሄጂ የእግዚአብሔርም ክብር እንዲሁ ያግኛቸው። ወገኖቼ ምንም ነገር ሆነን አይደለም፣ መዝገቡ በውስጣችን አለ። ሃሌሉያ። ነገር ግን የኃይሉ ታላቅነት ከማን? ከኔ አይደለም፣ ከእግዚአብሔር እንጂ ከኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለ። ሐዋርያው ጳውሎስ ምን ይላል? ይህ እንዲገለጥ ጊዜው ነው። አሜን። መዝገቡ ዝም ብሎ አይደለም የሚኖረው፣ እንዲገለጥ ጊዜው ነው። ባንተ ላይ የሚደርሰው መከራ ጭራሽ ኢየሱስን ይገልጠዋል። ባንተ ላይ የሚደርሰው ፈተና ጭራሽ ኢየሱስን ይገልጠዋል። አንቺ ላይ ቢነሱብሽ ጭራሽ ኢየሱስን ይገልጡታል። ስለዚህ አንድ ነገር ልንገራችሁ፣ በሕይወታችሁ ላይ ሲነሳ በመከራ አትደንግጡ፣ በችግር አትደንግጡ፣ በእንቆቅልሾች አትደንግጡ። ኢየሱስ በአንተ ላይ ሲከብር፣ በአንቺ ላይ ሲከብር ራሱን ሊያሳይ ይፈልጋል። በቃ ይሄው ነው፣ ሌላ ታሪክ የለውም። ለዚህ ነው በእኛ ላይ የሚነሳ መከራ ሁሉ የእግዚአብሔር ክብር መገለጫ ነው። በእኛ ላይ የሚነሳ ማንኛውም ተግዳሮት ለእግዚአብሔር ክብር መገለጫ መንገድ ነው። ስለዚህ ነው ወገኖቼ መከራ የእምነትን ሰዎች አያስፈራቸው። ለዚህ ነው ሐዋርያ ጳውሎስ ሲናገር ምን አለ? በፊት ለፊቴ ሊመጣ ካለው ክብር ጋር የአሁኑን ዘመን ስቃይ ሳነጻጽር እንደ ከንቱ ነው አለ። በቃ ምንም ማለት አይደለም አለ። ውስጣችሁ የክርስቶስ መዝገብ አለ የምትሉ ከሆነ፣ ክብሩ አለ የምትሉ ከሆነ፣ ይህ በመንፈሳችሁ የተረዳችሁት፣ ዳግም ተወልዳችሁ በመንፈሳችሁ የተረዳችሁት ነገር ከሆነ፣ ዛሬ ጌታ ሆይ በዚህ በያዝኩት ዓመት እንደ ቃልህ ይሄ መዝገብ እንዲገለጥ እፈልጋለሁ በሉት። ዛሬ እስቲ የሚጸልይ ሰው አለ ዛሬ? ይሄ መዝገብ ጌታ ሆይ ከዚህ በኋላ ተሸፍኖ አይኖርም። መዝገቡ ግን ከውስጥ ያለው ይወጣል፣ ይወጣል። ክብር ለኢየሱስ ይሁን። ይወጣል። ሃሌሉያ። ይኸው ከመከራ ለማምለጥ ስትሞክሩ፣ ከፈተና ለማምለጥ ስትሞክሩ፣ ከሰዎች ፈተና ለማምለጥ ስትሞክሩ፣ በሞከርን ቁጥር ተዘግቶ መዝገቡ እንዲኖር ነው የምናደርገው። ነገር ግን ወገኖቼ የእግዚአብሔርን እውነት ላይ እውነቱን ይዘን መንፈሱን ይዘን በመከራ ውስጥ ስንቆም፣ በእንቆቅልሽ ውስጥ ስንቆም፣ በችግር ውስጥ ስንቆም ግን የሚከናወን ነገር አለ። አስደናቂ የሆነው የክብር መዝገቡ ባንቺ ይገለጣል፣ በአንተ ይገለጣል። ስለዚህ ጌታ ሆይ የመጣው ይምጣ፣ ክብርህ በውስጤ እንዲገለጥ እፈልጋለሁ። ክብርህ ለዚህ ለሚጠፋው ዓለም። ይህንን ከሆነ ሐዋርያ ጳውሎስ ምን እንዳለ ታውቃላችሁ? ሞቱ በእኛ ሕይወቱ በእናንተ ይሰራል አለ። ምን ማለቱ እንደሆነ ታውቃለህ? አንተ ይህንን ዋጋ ስትከፍለው የእግዚአብሔር ክብር ተገልጦ ለሌሎች ሕይወት ይሆናል። አሜን ነው። ስለዚህ ከራስህ እለፍ ዛሬ። ለትውልድ በረከት ሁን፣ ለትውልድ ሕይወት ሁን፣ ለትውልድ መዳን ሁን። ሁኚ ዛሬ ለትውልዱ መዳን ሁኚ፣ ለትውልዱ ማምለጫ ምክንያት ሁኚ። እግዚአብሔር ሆይ በሉት ዛሬ ይህ ክብር፣ ይህ የከበረ መዝገብ ይገለጥ በሕይወቴ በዚህ ዓመት በሉት እስቲ። ጠይቁት በዚህ ሰዓት፣ ጠይቂው እስቲ በዚህ ሰዓት ይህ ክብር በሕይወቴ ይገለጥ። ሃሌሉያ፣ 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 ሃሌሉያ። እኔስ ስለ ራሴ ያለኝ ነገር ግምቴ ትንሽ ነው፣ አንተ ግን እችላለሁ ብለሃል። ይገለጥ በሉት ዛሬ። እኔ ራሴን ሳየው ፈጽሞ አይታየኝም፣ አንተ ግን በእኔ ላይ ስላየኸው አምነሃለሁ። ስለዚህ ዛሬ አመንሁ በሉ እናንተም፣ ስለዚህም ደግሞ ተናገርሁ በሉ። ይሄ ጻድቅ ሕይወት ይሄ ነው። የማይመስል ነገር አምላኩ ሲነግረው ያምናል። የማይመስል ነገር፣ የማይመስል ነገር ሲነግርሽ እመኚው። ሰውም ቢሆን እንዳታምኑ፣ እግዚአብሔርን ግን እመኑት። ለምን? የተናገረውን ማድረግ የሚችል አምላክ ነው። ስለዚህ ዛሬ አምነሃለሁ በሉት። ይህንን የከበረ መዝገብ በውስጥ ያኖርክ ጌታ እንደምትገልጠው አምነሃለሁ። ልትገልጠው እንደወደድክ አምነሃለሁ። ከማንነቴ በላይ፣ ከችሎታዬ በላይ፣ ከአቅሜ በላይ በዚህ ድካሜ ውስጥ ልትገልጠው እንደምትችል አምናለሁ። ስለዚህ ዛሬ አምነሃለሁ በሉት። ጸልዩ እስቲ በዚህ ሰዓት። ናፍቆቱ አላችሁ? ካላችሁ ጸልዩ። ናፍቆት ያለው ሰው ነው የሚጸልየው። ክብር ይገለጥብኝ የሚል፣ በቃ ሌላ እንግዲህ ክብር ይገለጥብኝ የሚል እኔ ልልላችሁ አልችልም። ራሳችሁ ክብር የሚገለጥብኝ የሚል አንድም ይሁን ሁለት ሰው ከልቡ ይጸልይ። በዚህ ሰዓት የእግዚአብሔር ክብር በሕይወታችሁ ይገለጣል። ሙያ በልብ የለም ወገኖቼ። ተናገሩት በእግዚአብሔር ፊት፣ ተናገሩት በእግዚአብሔር ፊት፣ አውጁት በእግዚአብሔር ፊት። ሃሌሉያ። በአንቺ ብቃት አይደለም፣ በአንተ ብቃት አይደለም፣ በጌታ ነው።